በአዲስ አበባ በተጀመረው ሶስተኛው አህጉራዊ የስራ ዕድል ፈጠራ ጉባኤ በድምቀትና በልበ ሙሉነት ከተስተጋቡ መልእክቶች መካከል ይህ አንዱ ነው።
Our dreams is not be
ህልማችን ጥገኝነትን ሳይሆን መሪነትን ማሳደግ ነው። ህልማችን ኢትዮጵያን ብቻ ሳይሆን አፍሪካን የሚገነባ ትውልድ መፍጠር ነው።
that will build not only Ethiopia but also Africa.
ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ አፍሪካ የወጣቶች ምድር እየሆነች ነው፣ ግን ደግሞ ወጣቶቻችን ተስፋና ህልሞቻችንን የምንፈታባቸው አቅምና ጉልበቶቻችን ናቸው ብለዋል። ይህ ሀቅ ለኢትዮጵያም ይሰራል።
Africa is young.
አፍሪካ የወጣቶች ምድር ናት። ወጣቶቻችን ሸክም ሳይሆኑ አቅሞቻችን ናቸው። ወጣቶቻችን የነገ የአህጉሪቱ ተስፋ ናቸው። የእኛን ተጨባጭ ተግባርም ይጠብቃሉ። አፍሪካን በተመለከተ ኢትዮጵያ በቃሏ እንደጸናች ናት። በፓን አፍሪካ ትብብር እናምናለን።
We believe in Pan-African unity.
በስራና ክህሎት ሚኒስቴር በኩል ወጣቶችን እንደ ሀብት መንዝሮ መስራት ተቋማዊ ተልዕኮ ሆኖ ተቀርጿል፣ እየተተገበረም ነው።
በየጊዜው እያደገ የመጣ በሀገር ውስጥም በውጭም የተፈጠሩ የስራ እድሎች አሉ። ይህንን ተቋማዊ ያደረግንበትን ስርዓት ለሌሎች እህትና ወንድሞቻችን እጣፈንታችን አንድ ነውና የምናጋራበት ጊዜ ይሆናል።
የአፍሪካ ህብረት ኮሚሽን ኮሚሽነር መሐመድ አሊ ዩሱፍ የአፍሪካን የህዝብ ቁጥር እድገት፣ የወጣቶች ቁጥር መጨመርና በአንድ አህጉራዊ መንፈስ እንስራ ያሉበትን ሀሳብም አቅርበዋል።
Africa's population
የአፍሪካ ህዝብ ቁጥር በ2050 2.5 ቢሊዮን ይደርሳል። ከዚህ ውስጥም ከ60% በላይ የሚሆነው ቁጥር ዕድሜያቸው ከ25 ዓመት በታች የሆኑ ወጣቶች ይሆናል። በየዓመቱ ከ20 ሚሊዮን በላይ ዜጎች የስራ ገበያውን ይቀላቀላሉ። ነገር ግን በየዓመቱ እየተፈጠረ ያለው መደበኛ የስራ ዕድል ከ3 ሚሊዮን ያነሰ ነው። ከ85% በላይ የሚሆነው የስራ ዕድል እየተፈጠረ ያለው በኢመደበኛ ዘርፎች ነው።
Over 85% of youth employment remains in the informal sector.
በኢትዮጵያ በኩል በሀገር በቀል የኢኮኖሚ ማሻሻያ አጀንዳ እየተተገበሩ ያሉ የኢኮኖሚ ሪፎርሞችና የወጣቶች ተሳትፎ በምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ቀርበዋል።
Our homegrown
የሀገር በቀል ሪፎርም አጀንዳ እቅዳችን መፈክር ብቻ አይደለም። ሪፎርሙ የእድገት፣ የፍትሐዊ ተጠቃሚነት፣ ማንም ወደ ኋላ የማይቀርበትን የእኩል ተጠቃሚነት የኢኮኖሚ ሁኔታ ለመፍጠር እየሰራን ነው። የአየር ንብረት ለውጥ ፈተናዎችን ለመቋቋምም የሚያስችል ለአየር ንብረት ለውጡም የማይበገር ኢኮኖሚ እየገነባን ነው። ሀሳቦች ወደ ተጨባጭ ምርት የሚቀየሩባቸውንና ሰራተኞች በክብር የሚሰሩባቸውን፣ ለገጠሩ ማህበረሰብም ተስፋን የሚፈነጥቁ የተቀናጁ የግብርና ኢንዱስትሪ ፓርኮችን እየገነባን ነው።
We are building integrated agro industrial parks.
ደግሞ የኢትዮጵያ ልጆች ከ2011 ዓ.ም ጀምሮ በደመናና በፀሐይ፣ በጋራና በሜዳ በአረንጓዴ አሻራ ተግተዋል። ውጤቱም በዛው በተራሮችና ከደኖች ጥላ ስር እየታየ እየተነበበ ነው። በፎረሙም አብነት ሆኖ ቀርቧል።
The Green Legacy Initiative is changing
የአረንጓዴ አሻራ ኢኒሼቲቭ መልክዓ ምድራችንን ብቻ ሳይሆን የሰውን ሕይወትም እየቀየረ ነው። በችግኝ ልማት፣ በአፈርና ውሃ ጥበቃ ስራ፣ በውሃ ሀብት ጥበቃና በዘላቂነት አረንጓዴ የስራ ዕድል ፈጠራ ሴቶችና ወጣቶቻችን የመሪነትን ሚና እየወሰዱ ነው። እያመረትን ያለነው ታዳሽ ኃይል የኤሌክትሪክ ኃይልን ወደ ገጠራማ አካባቢዎች ለማዳረስ፣ ለፋብሪካዎች የኃይል ግብዓትና ሌሎች ህልሞቻችንን ለማሳካት እየተጠቀምንበት ነው። የኃይል ልማቱ ለኢትዮጵያ ብቻ ሳይሆን ለጎረቤቶቻችንም እንዲተርፍ እያደረግን ነው።
but our neighbors too.
የአፍሪካ ህብረት ኮሚሽን ኮሚሽነር መሐመድ አሊ የሱፍ በዚህ ንግግሬ የኢትዮጵያን የሪፎርም ውጤት ሳላነሳ ማለፍ በፍጹም አልችልም፣ አላልፍም አሉ። ስለ ኢትዮጵያ ትጋትና ስኬት ተናገሩ። ይህም የጠቅላይ ሚኒስትር ዶክተር አብይ አህመድ የአመራር ውጤት ነው አሉ። አድናቆትም ከአዳራሹ ሆነ።
I could not pass without referring to the transformation that we see in Ethiopia today.
በኢትዮጵያ እያየነው ያለነውን ለውጥ ሳልጠቅስ ማለፍ አልችልም። አዲስ አበባን ጎብኝታችኋል። በጣም አስደናቂ ከተማ እየሆነች ነው። ብዙ የአውሮፓ ከተሞችን አይቻለሁ። አዲስ አበባ ግን ከሁሉም በተለየ ተውባለች፣ ለምታለች።
Addis Ababa is much more beautiful than any of them. This is the true, true materialization of leadership.
ይህ የአመራር ውጤት ነው። ጠቅላይ ሚኒስትር አብይ አህመድ በዚህ ሀገር አስደናቂ ስራ እየሰሩ ነው።
Prime Minister Abiy is doing really a great job in this country.
ቀጠሉ። የኢትዮጵያ እርሻዎች ከጤፍ የመሻገራቸው ነገር።
Ethiopia has gone beyond the teff production.
ኢትዮጵያ ከጤፍ ምርት እየተሻገረች ነው። ኢትዮጵያ ስንዴና ሌሎች የኤክስፖርት ምርቶችን እያመረተች ነው። በዚህ ስኬት ተደንቀናል። ዛሬ ከምክትል ጠቅላይ ሚኒስትሩ ጋር በመሆን የኢትዮጵያ ምርቶችን ጎብኝተናል። በጣም በጥራት የተሰሩ ናቸው። ኢትዮጵያ በእርግጥም በታላቅ ለውጥ ላይ ናት።
Ethiopia is really undergoing a huge transformation.
ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ይህ ስብሰባ በወረቀት የተነደፉ ራዕዮቻችን ወደ ተግባር የምንቀይርበት የአዲስ ምዕራፍ መጀመሪያ እንዲሆን እንስራ፣ እንተባበር በማለት ጥሪ አቅርበዋል።
We come not just to talk.
ይህ ፎረም ለስራ ዕድል ፈጠራ፣ ለክህሎትና ለአንድነት ወደሚሆን ንቅናቄ እንዲቀየር ለማድረግ አፍሪካውያን እህትና ወንድሞቻችን እንዲቀላቀሉን ጥሪ እናቀርባለን። አጀንዳው የሁላችንም እንዲሆን፣ ወደ ዓለም አቀፋዊነት እንዲያድግ ሁላችንም ከራዕይ የተሻገረ የተግባር ስራ እናከናውን። በጋራ ተባብረን በህብረት በጽናትና በብሩህ ተስፋ እንንቀሳቀስ። ለወጣቶቻችን የሚመጥናቸውን ነገ እንፍጠርላቸው።
Let us give our young people the future they deserve.